ወላጆች በልጆቻቸው ሕይወት ውስጥ ምን ያህል አስፈላጊ እንደሆኑ ለማንም ግልጽ ነው። እናም ያለ ወላጅ መኖር ብዙውን ጊዜ በወጣትነትም እንኳን ቢሆን ማሸነፍ የማይችሉት ባዶነትን ይፈጥራል። ጉዌንና ወንድሟ ሬ እናታቸው ቬራ ዴዚ ብራውን ትታቸው ስትጠፋ ገና 20 ዓመት ያልሞላቸው ታዳጊዎች ነበሩ። እናታቸው ቬራ ትታቸው ከጠፋች በኋላ ያለማንም ረዳት በለጋ ዕድሜያቸው ብቻቸውን ሕይወትን ለመጋፈጥ ተገደዱ። ከዛ በኋላ እናታቸው ወደ ቤት ሳትመለስ ዓመታት ቢያልፉም በእሷ ላይ ተስፋ መቁረጥ አልቻሉም። ቬራ ብራውን እንደ ዘበት ከቤት ወጥታ ብስ ስትል ሶስት ልጆች የነበሯት ሲሆን የመጀመሪያ ልጇ አግብታ የራሷን ኑሮ ጀምራለች። ሁለቱ ጉዌንና ወንድሟ ሬ ግን ገና ትምህርታቸውን እንኳን ያልጨረሱ ነበሩ። እናም እነዚህ እህትና ወንድም ያለ እናትና አባት ባዶ ቤት ውስጥ ብቻቸውን ቀሩ። ለልጆቿ እንስፍስፍ አንጀት የነበራት ቬራ እንዴት ያንን ልታደርግ ቻለች የሚለው ለሁሉም ጥያቄ ነበር። ልጆች፣ አጠቃላይ ቤተሰብ ግራ ተጋባ። ልጆቿ ጉዌንና ሬንም ላለፉት 32 ዓመታት ያቺ ድንገት ትታቸው የሄደችው እናት ጥያቄ እንደሆነችባቸው ኖሩ። ሁለቱ ሲናገሩ የማደጎ ልጆች እንኳን ካደጉ በኋላ ወላጆቻቸውን ይፈልጋሉ። የኛ ግን ላለፉት 3 አስርት ዓመታት በላይ በእናታችን ናፍቆት ተሰቃይተናል፣ በባዶነትም አሳልፈናል ይላሉ። ከ32 ዓመታት በኋላ ያቺ የልጆቿ ናፍቆት ሆና የኖረች እናት ካለችበት ድምጿ ተሰማ።
The elusive Vera Brown is now a sprightly and spirited 79-year-old living in Adelaide.
ቬራ ዴዚ ብራውን በአውስትራሊያ ሳውዝ ዌልስ ሶስት ልጆች የነበሯት የቤት እመቤት ነበረች። ሆኖም አንድ ቀን ለማንም ምንም ሳትናገር ልጆቿን ትታ ከቤት ወጥታ ሄደች። የቬራ መጥፋት በቤተሰቡ ትልቅ መረባበሽ ፈጠረ። ቀናት መሽተው ሲነጉ ቬራ ፍንጭ ያልተገኘላት እንቆቅልሽ ሆነች። ልጆቿ እንደማትጨክንባቸው በመገመት 3 ያህል ቀናትን በተስፋ ጠበቋት። ሆኖም የእናታቸውን ዳግም ድምጿን ሊሰሙ አልቻሉም። እናም በአራተኛው ቀን ታዲያ ቬራ ዴዚ ብራውን ጉዌን ለተባለችው ልጇ አንድ ደብዳቤ ላከች። በደብዳቤውም ላይ ደህና መሆኗንና በቅርቡም ወደ ቤት እንደምትመጣ ገለጸች። በዚህም መሰረት ጉዌንና ወንድሟ ሬ የጻፈችውን ደብዳቤ ሙሉ ለሙሉ ባያምኑትም እናታቸውን በተስፋ መጠበቅ ጀመሩ። ለተከታታይ 2 ሳምንት ቬራ ደብዳቤዎችን መላኳን ቀጠለች። ሆኖም ልክ ከ2 ሳምንት በኋላ ከህዳር 1972 ጀምሮ ደብዳቤዎቹ ጨርሰው መምጣት አቆሙ። በዚህም ሶስቱ ልጆች ብቸኛው ከእናታቸው ጋር የሚገናኙበት መንገድ ተቋረጠ። አሁን የላከችላቸውን ደብዳቤዎች ይዘው እናታቸው እንደጠፋች ለፖሊስ ሪፖርት አደረጉ። ፖሊስ በልጆቹ መረጃ መሰረት አሰሳውን ጀመረ። ልጆቿም በራሳቸው መንገድ ፍለጋቸውን ቀጠሉ። ነገር ግን ቬራን አየሁ ወይም በዚህ ያልፋለች የሚል አልተገኘም። ቬራ ለልጇ ጉዌን ስትልክ የነበረውን ደብዳቤ ለፖሊስ ስለሰጡ ፖሊስ እናታቸው የት እንዳለች ይደርስበታል ብለው ልጆቿ ተስፋ አድርገው ነበር። ግን ፖሊስ ያለውን አቅም ሁሉ ቢጠቀምም ቬራ የት እንደምትገኝ ማወቅ አልቻለም። ከዓመት ወደ ዓመት ጉዳዩ ያለምንም ፍንጭ ቀጠለ። 1972 ላይ የጠፋችው እናት ከነገ ዛሬ ወደ ቤት ትመጣለች እየተባለች እስከ 2004 ድረስ ሳትገኝ ቀረች። እነዛ ባዶ ቤት ትታቸው የሄደቻቸው ሁለት ልጆችም ወጣትነትን አልፈው ትላልቅ ሰዎች ሆኑ። በ2004 ግን ማለትም ልክ ከ32 ዓመታት በኋላ ፖሊስ በጽናትና በልዩ ጥረት ቬራ ያለችበትን ቦታ ፍንጭ አገኘ። እናም ፖሊስ መረጃውን ወዳገኘበት የደቡባዊ አውስትራሊያ ዋና ከተማ ወደሆነችው አዴልድ ወደሚገኝ አንድ መኖሪያ ቤት አቀና። የተላኩት ፖሊሶች የመኖሪያውን ቤት በር አንኳኩ። አንዲት እርጅና የተጫናት ሴት ከውስጥ ብቅ ብላ አቤት አለች። አንድ ፎቶ አሳዩአት። ቬራ ዴዚ ብራውን የምትባል ሴትን እየፈለጉ እንዳሉና ታውቅ እንደሆነ ጠየቋት። አይ ይቅርታ፣ እንደዚች የምትባል ሴት አላውቅም ስትል ሴትዮዋ መለሰች። ፖሊሶቹም አመስግነው ተሰናብተው ሄዱ። ነገር ግን ፖሊሶቹ ሴትዮዋን አላመኗትም። እናም በማግስቱ ተመልሰው ሄዱ። አንዳንድ ጥያቄዎችን እየጠየቋት በነበረበት ጊዜ ከሴትዮዋ ዕድሜ ላይ 32 ዓመታትን በዓይነ ሕሊናቸው እየቀነሱ የተወሰኑ ገጽታዎቿን ከያዙት ፎቶ ጋር ለማመሳሰል እየሞከሩ ነበር። በደንብ በተመለከቷትና ጥያቄዎችን አብዝቶ በጠየቋት ቁጥር ሴትዮዋ ራሷ ቬራ ብራውን ስለመሆኗ ግምታቸው እየጸና መጣ። በመጨረሻም ሴትዮዋ ከ3 አስርት ዓመታት በላይ ልጆቿን ጥላ የጠፋችው ራሷ ቬራ ዴዚ ብራውን እንደሆነች ለፖሊሶች ተናገረች። ልጆቿም እንደሚታዩት የትላልቅ ሰው ደረጃ ላይ ደርሰዋል። የእናታቸውን መገኘት ሲሰሙ ድብልቅልቅ ያለ ስሜት እንደተሰማቸው ገልጸዋል።
It's just cut.
እናም ያቺ በታዳጊነት ትታቸው የጠፋችውን እናት ዳግም ለማየት ቸኮሉ። ችኮላቸው አንድም እናታቸውን ለማየት፣ ሁለትም ለዚህን ያህል ጊዜ ምን ከነሱ ነጥሎ እንደወሰዳትና እንዳስቀራት ለማወቅ ጉዞ ወዳለችበት አድላይድ ጉዞ ለማድረግ ተዘጋጁ። ልጆቿ ጉዌንና ሬ በመጨረሻ እናታቸውን የሚያገኙበት ጊዜ ደረሰ። ሁለቱ እህትና ወንድም ምን እየተሰማቸው እንዳሉ ማብራራት አልቻሉም። ብቻ እናታቸው ቬራ ብራውን ወደምትገኝበት ወደ አድላይድ መኪናቸውን አሽከረከሩ። ልጆቿ ጉዌንና ሬ እናታቸውን ይቅር ለማለት የሚጠይቋት ጥያቄዎችና የምትሰጣቸው መልሶች እንደሚወስኑት ገለጹ። ከዚህ በኋላ ነበር እችን ሴት ልጆቿን አስጥሎ ያስጠፋትን ጉዳይ ለመስማት ቤተሰቦቿም ሆኑ ልጆቿ ለመስማት የጓጉት። ቬራ የሰጠችው ምክንያት ሰዎችን ሁለት ቦታ ከፍሎ አከራክሯል። የሶስት ልጆች እናቷ ቬራ ነገሩን ስታብራራ ከአንድ ሌስ ኬንዳል የተባለ ሰው ጋር ትተዋወቃለች። ትውውቃቸውም ወደ ፍቅር ከፍ አለ። እናም ስለ ፍቅረኛዋ ሌስ ኬንዳል ቬራ ብራውን ባንደበቷ እንዳለችው ትወዷለች። ወደ ኩዊንስላንድ ሄደው የምትፈልገውን አይነት ጥሩ የሚባል የረፍት ጊዜ አሳልፈው በጥቂት ቀናት ውስጥ እንደሚመለሱ ሐሳብ አቀረበላት። ቬራ ብራውንም ግፋ ቢል በ2ና 3 ቀናት ውስጥ ወደ ልጆቿ እንደምትመለስ በማሰብ ለአንዳቸውም ስለምትሄድበት ቦታ ሳትናገር ወጥታ ፍቅረኛዋ ሌስ ኬንዳል ጋር ሄደች። ተያይዘውም ወደ ኩዊንስላንድ ጉዟቸውን አደረጉ። ቬራ ብራውን በአውስትራሊያ 60 Minutes ላይ ቀርባ እንደተናገረችው እንደ አውሮፓ አቆጣጠር በ1972 ከሌስ ኬንዳል ጋር የረፍት ጊዜ ለማሳለፍ ወደ ኩዊንስላንድ አብረው ካቀኑ በኋላ የረፍት ጊዜያቸውን ቢጨርሱም ኬንዳል ከዚህ በኋላ ወደዛ አንመለስም እንዳላት ገልጻለች። ለምንድን ነው የማንመለሰው የቬራ ጥያቄ ነበር። ምክንያት ያለውንም ሲያስረዳት ገንዘብ የተበደራቸው ሰዎች እየፈለጉት ስለሆነ በዚህም ተደብቀው መኖራቸው የግድ እንደሆነ በሐሰተኛ ምክንያቶች አሳመነኝ ብላለች። ቬራ ዴዚ ብራውን ፍቅረኛዋን እጅግ ተንኮለኛ ሰው ነበር ብላለች። እያሳደዱኝ ነው ብሎ የነገራት ሁሉ ውሸት እንደሆነና እንዳትለየው የፈጠረው ዘዴ እንደሆነ ገልጻለች። ወደ መጣንበት እንዳንመለስ የገንዘብ አበዳሪዎቹ ከኋላ እያሳደዱት እንዳሉና ያለማቋረጥ እንድንሸሽ አሳመነኝ ብላለች። በዚህም ሳያበቃ ለደህንነታችን ሲባል ስማችንን ቀይረን ፖሊስ ከተባለ ነገር መሸሽ እንዳለብን ነግሮናል ብላለች። በዚህም ቬራ ብራውን ያላትን ሁሉ በማመን ከልጆቿና ቤተሰቦቿ ስትርቅ እንደኖረች ገልጻለች። እናም ቬራ ብራውን ነገ ዛሬ ልጆቼ ጋር እመለሳለሁ እያለች ከሌስ ኬንዳል ጋር እዛው ቤት ሰርተው መኖር እንደጀመሩ ተናግራለች። ቬራ ብራውን ሌስ ኬንዳል እዛው እንዲኖሩ ሲል የነገራት ሁሉ ውሸቶች መሆናቸውን ለመረዳት በርካታ ዓመታትን ወስዶባታል። በዚህም ከ3 አስርት ዓመታት በላይ ከልጆቿ ተለይታ እንድትኖር እንዳደረጋት ገልጻለች። ይህ ንግግሯ ያልተዋጠላቸው በርካታ አስተያየት ሰጪዎች እቺ እናት አንጀት የላትም፣ ከልጆቿ ፍቅር ይልቅ የሌስ ኬንዳልን ፍቅር አስበልጣለች ብለዋል። ልጆቿ ጉዌንና ሬ እናታቸውን ካገኟት በኋላ ቆማ እየጠበቀቻቸው ሊማከሩ ወደ ጓሮ ሄዱ። ሲመለሱ ፊታቸው በእንባ ርሶ ነበር። የሚሻለው ነገር ይቅርታ ማድረግ እንደሆነ አመኑ። ዋናው ነገር እንኳን በሕይወት ኖረች፣ ይሄም ከምንም በላይ ነው አሉ። እናት ቬራ ብራውን እንደዛ በማድረጓ ስሜቷ ተጎድቷል። ከልጆቿ ነጥሎ ያስኮበለላት ሌስ ኬንዳልም በዛው በ2004 ሕይወቱ ማለፉን ገልጻለች። ልጆቿ ጉዌንና ሬ ያኔ ትታቸው ስትሄድ ምንም እንኳን ወጣቶች ቢሆኑም ዕድሜ ልካቸውን ጥሩ ባልሆነ ስሜት ውስጥ መኖራቸውን ገልጸዋል። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።